አዳዲስ import የምታደርጉ ሰዎችና ወደ import ለመግባት እየተዘገጃጃችሁ ላላችሁ ሰዎች ሁለት ትልልቅ መልእክቶች አሉኝ። እነዚህ መልእክቶች በፍጹም እንዳትዘነጓቸው፣ በፍጹም እንዳትረሷቸው። ቀስ እያልን ደግሞ እንደ አቅማችን እንጨምራለን። የመጀመሪያው በፍጹም በመልእክት እንዳትጭኑ። በመልእክት ማለት ወይ ቢሮ ሊሆን ይችላል፣ ወይ እዛ የሚኖር ሰው ይኖራል፣ ወይ ተማሪዎች፣ ወይ ደግሞ ቻይና ሊሆን ይችላል። ከእናንተና ከ company ውጪ፣ በእናንተና በ company ውጪ መሀል ላይ ማንም ሰው አያስፈልግም። በመልእክት አይጫንም ስላችሁ ግን እናንተ መጀመሪያ ሂዳችሁ ከ company ዎቹ ጋር ተነጋግራችሁ የመጀመሪያ ተጭኖላችሁ ቢያንስ evidence ኖሯችሁ ያህንን ራሱን እቃ ለመጫን ከሆነ it's okay። በመልእክት እሱ ችግር የለም፣ ቀጥታ ከ company ው ጋር ስለሆነ። ከእናንተና ከ company ውጪ ላሉ ሶስተኛ ወገን ግን በፍጹም በመልእክት እንዳታስጭኑ። ይሄንን ለአዳዲስና ገና ወደ import ለምትገቡ ሰዎች ነው። ያው senior ኦቹ ችግር የለም፣ just ስለሚያውቁትም እነሱ የሚመከር አይደለም። ያው እነሱ ለእኔ ከመከሩኝ ካልሆነ በስተቀር ሶስተኛ ወገን የሚያስፈልግበት ጊዜ አለ። ለአዳዲስ ሰው መሀል ላይ የሚፈጠሩ mistake ኦች፣ ለምን እናንተ ለስራው ገና መጀመሪያችሁ ነው። ምን እንደሚቀር፣ ምን እንደሚጨምር፣ ምን እንደሚቀነስ የምታውቁት ነገር የለም። ስለዚህ experienced እስክትሆኑ ድረስ በፍጹም በእናንተና በ company ው መካከል ሰው አያስፈልግም። የመጀመሪያውን trip ሄዱ፣ በደንብ እዩ፣ ከሆነ company ጋር agree አድርጉ፣ እቃውን በደንብ ይዩት፣ ጫኑ። ከዛ በኋላ በመልእክት ከዛ company ጋር መቀጠል ትችላላችሁ። በተረፈ ግን ለሚጫነው እቃ በእናንተና በ company ው መካከል ሰዎች ኖረው ለሚፈጠረው ነገር እናንተ እንዴት responsibility ልትወስዱ ትችላላችሁ? ስለዚህ ኃላፊነቱን ለመውሰድ እናንተ ራሳችሁ ያንን እቃ ልትጭኑት ይገባል። Mistake ኡ በማን ተፈጠረ፣ እንዴት ተፈጠረ፣ ያንን ነገር እርግጠኛ መሆን ስለማይቻል፣ ያው ገንዘብንም በተመለከተ ገንዘብ እቃው የሚመረት ከሆነ ቀብድ ነው የሚከፈለው። ተመርቶ እስኪያልቅ ድረስ 15 ቀን ፈጀም፣ 20 ቀን ፈጀም፣ ወርም ፈጀም። የተዘጋጀ እቃ ከሆነ ደግሞ cash ነው የሚከፈለው። መጀመሪያ ሲሆን credit ምናምን ወፍ የለም፣ cash ነው የሚከፈለው። ገንዘቡ ደርሷችኋል ወይ፣ ደረሰኙ ተቆረጠ ወይ የሚለውን እያንዳንዱ ነገር ከቢሮአችሁ ብቻ ሳይሆን ከእነሱም confirm ታደርጋላችሁ ማለት ነው። በቢሮ መሀል ደግሞ ሲሆን ምንድነው፣ የእናንተ company አለ፣ እናንተ አላችሁ፣ ቢሮ አለ። ሶስታችሁ የ WhatsApp group create ታደርጋላችሁ። ከዛ every information ለሶስት ነው የምትቀያየሩት። ለምሳሌ እቃው እነሱ ልኬዋለሁ ወደ warehouse ሲሉ ቢሮ ደግሞ አልደረሰኝም ይላል። እዛው ሶስታችሁም አንድ ላይ ነው የምታወሩት። እንደዚህ አይነት ነገርም አለ። እሱን ቀስ ቀስ እያላችሁ የምታውቁት ይሆናል። 3 ቀን ብቻ ታገሱኝ። በጣም ጥሩ ነገር አዘጋጅቼላችኋለሁ። በጣም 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 አሪፍ ነገር። ሁለተኛው ደግሞ ከተማው ላይ እየተርመሰመሱ የሚገኙ እዚህ ግባ የማይባሉት የደከሙ ቻይኖች አሉ። የፋብሪካ ባለቤቶች ነን እያሉ በየሱቁ የሚገቡ፣ እነሱን በቃ ማለት ውዳቂ በሏቸው። ምንም ነገር የላቸውም። Just ደላሎች ናቸው። ፊቱ ስለቀላ ብቻ፣ የሆነ profile ስላለው ብቻ፣ ወይም ደግሞ ስለዛ ጉዳይ የሆነ ነገር ስለሚያውቅ ብቻ የቻይና ላይ ያለ የሆነ የፋብሪካ ባለቤት ወይም ደግሞ የሆነ ownership ወይም ደግሞ partner እንደሆነ አድርገው የሚስሉላችሁ ቻይኖችን እንዳታምኗቸው። እዛ ያሉትን ቻይኖች፣ እዛ ያሉትን ፋብሪካ ላይ ያሉትን ቻይኖች ወላሂ ከ100 90% በደንብ ነው ማምናቸው። በደንብ በደንብ እንደዚህ አይነት mistake አይሰሩም። ሲጀምር እዚህ ሀገር ሊልከሰከስ ካልሆነ በስተቀር ያለምንም ምክንያት እንደማይመጣ እርግጠኛ ነኝ። ሊሰራ አይደለም። ትልቅ ሱቅ በሆኑ ሰዎች፣ በሆኑ ኢትዮጵያኖች select ይደረጉና እዛ ሱቅ ምናምን በቃ መጫን ፍላጎት እንዳለው ስለሚታወቅ እዛ ሱቅ ሂድ ምናምን ተብሎ ምን ትፈልጋላችሁ፣ ስለ ስራው ያውቃል። ልክ እንደ company owner እንደሆነ፣ የፋብሪካ ባለቤት እንደሆነ ወይም ደግሞ የሆነ share እንዳለው አይነት አድርጎ ነው act የሚያደርጉት። ፒያሳ ጄኔሬተር ተራ አለ፣ መርካቶ ውስጥ አለ፣ ይሄ ሰንጋተራ ላይ ይሄ እንደዚህ ይሄ game አለ፣ ኡራኤል ላይ ይሄ game አለ፣ አምፖሎች ምናምን ላይ፣ የ finishing ምናምን ነገር ላይ፣ የ sanitary እቃዎች ላይ እንደዚህ አይነት game ኦች የሚጫወቱ ቻይኖች አሉ እና ብዙ ኢትዮጵያኖች እየተበሉ ነው ያሉት፣ በጣም ብዙ ማለት ነው። እና ይህንንም ጥንቃቄ አድርጉ። የመጀመሪያውን መሄድና መሄድ ብቻ ነው፣ ማየት ነው። እያንዳንዱ ነገር መለካ እንደዚህ test ማድረግ ነው። ከዛ agree ማድረግ ነው። እሱ እንዴት እንደሚሆን በደንብ አድርጌ የሚቀጥለው ቪዲዮ ላይ ከሀ እስከ ፐ በደንብ አድርጌ በ5 ደቂቃም በ4 ደቂቃ፣ ያው ዩቲዩብ ላይ ነው በደንብ የሚመቸው፣ ሰፊ 9 ደቂቃ 10 ደቂቃ ምናምን ለመልቀቅ ዩቲዩብ ላይም ግቡና ለማየት ሞክሩ። እሱንም በደንብ እነግራችኋለሁ። እነዚህን ሁለት መልእክቶች በፍጹም እንዳትዘነጓቸው። ቀስ እያለን እንጨምራለን። ለጀማሪዎችና ገና ወደ import ለመግባት ለሚዘገጃጁት ነው ይህ መልእክቴ። ለ senior ኦቹ ያው ከነሱ ምክር ነው እንጂ የምንቀበለው ወደ ላይ አንጋጠን መቼም አንመክርም። ይህ ሁሉም የሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Share አድርጉት በደንብ፣ copy link ምናምን፣ ዩቲዩብን subscribe አድርጉት። Thank you.